ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሰኔ 22 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቁም እናደርጋችሁ። ዛሬ ከመሸ ከሕዝብ ተወካዮች ምክር ቤት አንድ መረጃ ሾልኮ ወጥቷል። ዛሬ የሕዝብ ተወካዮች ምክር ቤት በወለጋው ዘግናኝ ጭፍጨፋ ላይ አስቸኳይ ዝግ ስብሰባ ማድረጉን የተሰማው የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር የታደሙበት ይህ ዝግ ስብሰባ ለጋዜጠኞችም ሆነ ለፓርላማው ጋዜጠኞች ጭምር ዝግ ተደርጓል ነው የተባለው። የአብን አባላት ፓርላማውን ረግጦ የወጡበት የወለጋው ዘግናኝ ጭፍጨፋ ላይ ለምን በዝግ መምከር ተፈለገ? ምን አይነት ፍጥጫን አስተናገደ የሚለውን ሾልኮ የወጣው መረጃን በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። በኢትዮ ሱዳን ድንበር ፍጥጫው እንደደራ ነው። በኢትዮ ሱዳን ድንበር የሚሰማው ነገር ግን እንደ ተልባ እየተሙለጨለጨ አስቸጋሪ ሆኗል። ሮይተርስ ታማኝ ምንጭ ነገረኝ ሲል የሱዳን ጦር የኢትዮጵያን አንድ ግዛት ተቆጣጥሯል ሲል፣ የሱዳን ጦር በበኩሉ እኔ ያላደረግኩትኝም የተሳሳተ መረጃ እየተሰራጨብኝ ነው ሲል እኔ የለሁበትም እያለ ነው። የአፍሪካ ህብረትም ኢትዮጵያና ሱዳን ወታደራዊ እርምጃ እንዳይወስዱ በህግ አምላክ ሲል ከመሸ መግለጫውን አውጥቷል። የኢትዮጵያና ሱዳን አዲሱ ውጥረት በአፍሪካ ህብረት የድንበር ፕሮግራም በኩል እንዲፈታ ሲሉ ሙሳ ፋኪ መሐመድ ጥሪ አቅርበዋል። አወዛጋቢውን የድንበር ትንቅንቅ መረጃ አካተን ይዘነዋል። በሌላ ዜና ህወሓት ከኤርትራ ጋር ከጦርነት ውጭ ሌላ ምንም አማራጭ የለም ሲል የኤርትራን ጦር ለመበቀል መዘጋጀቱን በይፋ አሳወቀ። ህወሓት ኤርትራን ሂሳብ ለማወራረድ ወደ አስመራ አመራለሁ ሲል ወደ ኢትዮጵያም ጦርነት የሚጀመርበት ቀን መቃረቡን ፍንጭ በጦር አዛዡ በኩል ያሰማው የጦርነት ከበሮ ድለቃ ከፍተኛ መነጋገሪያ ሆኗል። ዜናችን በስፋት አካቶ ይዞታል። የህወሓትን አዲስ የጦርነት ከበሮ ድለቃ። ትላንት በአምቡላንስ ወደ ፍርድ ቤት የተወሰደው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ምስጢር በማውጣት ላልተፈቀደለት ሰው ወይንም ደግሞ ለህዝብ በመግለጽ በሚል አቃቤ ሕግ የከፈተበት ክስ ብዙ እያነጋገረ ነው። ክሱ ላይ ደግሞ ብርጋዴር ጀነራል ተፈራ ማሞ ተነስተዋል። ምን አገናኛቸው የሚለውን ጨምሮ ዜናችን ምላሹን ይዟል። በወለጋው ዘግናኝ ጭፍጨፋ ኢሰመጎ መንግስት ሰላማዊ ሰልፍ የማድረግ መብት ሊያከብር ይገባል ሲል የታሰሩትንም በአስቸኳይ እንዲፈታ የጠየቀበት መግለጫ ብዙዎችን ጎሽ አስብሎታል። መግለጫውን በዜናችን ተካቷል። በውጭ መረጃችን ሩሲያ የዩክሬን ወታደሮች እንዳልኳቸው ጦራቸውን አስቀምጠው እጅ እስካልሰጡ ድረስ ጦርነቱን ማንም አያስቆመውም ስትል ጦሯን ወደፊት ብላለች። ይረግባል ሲባል ከቀለጠው የሀያላኑ ፍጥጫ ጨምረን ከሀገር ቤት የተመረጡ ዜናዎችንም እነግራችኋለን። አብራችሁን ሆኖ መልካም ቆይታ። በቅርቡ በምዕራብ ወለጋ በጋምቤላና በሌሎችም አካባቢዎች በንጹሃን ላይ የደረሰው ጥቃትና የጅምላ ግድያ የህዝብ እንደራሴዎች ምክር ቤት ዛሬ በዝግ ስብሰባ መወያየቱ ተሰማ። ጉዳዩ በአጀንዳነት ተይዞ ምክር ቤቱ እንዲወያይበትም ጠቅላይ ሚኒስትሩ ወይንም ሌሎች የሚመለከታቸው ከፍተኛ ባለስልጣናትም ተገኝተው ማብራሪያ እንዲሰጡበት ተፎካካሪ ፓርቲዎች መጠየቃቸውን ተከትሎ ዛሬ በዝግ ልዩ ስብሰባ ተካሂዷል ነው የተባለው የሸገር ሬዲዮ መረጃ። ሸገር ከምንጮቼ አገኘሁት ባለው ዘገባው ላይ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ሬድዋን ሁሴን፣ የፌዴራል ፖሊስ ኮሚሽን ኮሚሽነሩ ጀነራል ደመላሽ ገብረ ሚካኤል እና ሌሎችም በፓርላማው ስብሰባ ላይ ተገኝተዋል ነው የተባለው። በወቅታዊ የኢትዮጵያ የጸጥታ ሁኔታ ላይ መንግስት እየከወነ ያለውን ስራ በተመለከተ ከእንደራሴዎቹ የተለያዩ ጥያቄዎች ቀርቦላቸው ማብራሪያ ሰጥተውበታል ነው የተባለው። በዚሁ ዝግ ስብሰባ ላይ ስለ ወቅታዊ የኢትዮጵያ የጸጥታ ጉዳይ የተመከረበት ይህ የዛሬው የፓርላማ ልዩ ስብሰባ ለጋዜጠኞች ዝግ ሆኖ ነው የተካሄደው። የራሱ የፓርላማ የሚዲያ ክፍል አካላትም እንዳልታደሙበት ነው የተሰማው። በዜጎች ላይ በተደጋጋሚ እየደረሰ ያለውን ግድያ መንግስት ለምን ማስቆም አቃተው? እየተካሄደ ያለው በትክክል ምንድነው የሚለው ይብራራልን፣ ጉዳዩም አጀንዳ ይሁን ሲሉ በፓርላማው የኢዜማና የቁጫ ህዝብ ዲሞክራሲያዊ ፓርቲ ተወካዮች ደብዳቤ ማስገባታቸው ይታወሳል። ከዚህ ቀደም ብሎም አብን ጥያቄውን አንስቶ ፓርላማውንም ጥሎ የወጡ አባላቱ እንደነበሩ ይታወሳል። ይህ በእንዲህ ሳለ ግን በዛሬው ዕለት አቶ መሐመድ የተባለው ከወለጋው ጭፍጨፋ የተረፉ አንድ አባት እንዳሉት ከሆነ በነበረው ዘግናኝ ጭፍጨፋ ላይ 22 የቤተሰብ አባላታቸው ማጣታቸውን ተናግረዋል። በጭፍጨፋውም ላይ ገና ከወለደች 4 ቀን የሞላት ልጃቸውና የወለደችውም ልጅ እንደተገደለባቸው በአሳዛኝ ሁኔታ ገልጸዋል። አሁን ላይም 6 የተጎዱ የቤተሰብ አባል እንዳሏቸው የተናገሩት አቶ መሐመድ አሁን ላይ አንዷ ልጃቸው እግሯ ይቆረጥ አይቆረጥ በሚል ላይ እንደሆነም ተናግረዋል።
የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ መቆጣጠሩን ሮይተርስ ሲዘግብ ሱዳን የሐሰት መረጃ ወጥቶብኛል ስትል አስተባበለች። የሱዳን ጦር ከአልፋሽጋ የተቆጣጠረው ጀበል ካላ አልላባን የተባለ ቦታ እንደሆነ የሮይተርስ ዘገባ ጠቁሟል። ከሱዳን መንግስት ምንጮች መሰማቱን የጠቀሰው ይህ ዘገባ የዓይን እማኞችም ይህንኑ ለዜና ምንጩ አረጋግጧል ያለው ዘገባው የሱዳን ጦር በከባድ ጦር መሳሪያዎችና በጦር አውሮፕላኖች የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱንና ቦታዎቹን መቆጣጠሩን ስማቸውን ያልጠቀሱ የሱዳን ባለስልጣናት ለሮይተርስ ተናግረዋል ነው የተባለው። የሱዳን የዜና ምንጮች ደግሞ የሱዳን ጦር ባርሃት የተባለ ቦታና ተስፋ አዳዋ የተባሉ ኮረብታዎችን እንደተቆጣጠረ አመላክተዋል። የሱዳን ጦር ባለፉት 2 ቀናት መድፎችን ሲተኩስ እንደነበርና ነገር ግን የመድፍ ድብደባው በሰው ሕይወት ላይ ጉዳት እንዳላደረሰ የአማራ ክልል ጸጥታ ክፍል ኃላፊ የሆኑት አሰፋ አሸጌ ተናግረዋል። ዘገባውን አስመልክቶ የሱዳን መንግስት በይፋ ያወጣው መግለጫ የለምን ያለው የሮይተርስ ዘገባ፣ ሆኖም በጉዳዩ ላይ ግን የሱዳን ጦር ኃይሎች ቃል አቀባይ ጽሕፈት ቤት በሱዳን መከላከያና በአልፋሽቃ ዙሪያ የተሰራጩ ዜናዎች የኛ አይደሉም ሲል ነው ያስተባበለው። በኢትዮጵያ በኩልም ሱዳን አንዳች ቦታ ወደፊት አልጠጋም የሚል መረጃ ነው እየወጣ ያለው። ነገር ግን ሱዳን ባስተባበለችው በዚሁ መግለጫዋ ላይ በተለያዩ ሳተላይት ቻናሎች ላይ ድረገጾች ስለ አልፋሽጋ፣ ስለ ሱዳን መከላከያና በምስራቅ ድንበር የኢትዮጵያ ወታደሮች ቤተሰቦችን በተመለከተ የሱዳን ጦር ኃይል ጽሕፈት ቤትን በማጣቀስ ሲሰራጩ የነበሩ ሰበር ዜናዎች ስህተት እንዲሁም የተዛቡ ናቸው ብሏል። የኢትዮጵያ መንግስት በጉዳዩ ላይ የሰጠው አዲስ ማብራሪያ ባይኖርም የኢትዮጵያ መከላከያ ሰራዊት ሰኞ ዕለት በሰጠው መግለጫው ግን የሱዳን ጦር ባለፉት ቀናት የተኩስ ልውውጥ ያደረገው በአካባቢው ካሉ የኢትዮጵያ ሚሊሻዎች ጋር እንደሆነ ገልጦ ነበር። አፍሪካ ህብረትና ኢጋድ በበኩላቸው ዛሬ ባወጧቸው መግለጫዎች ላይ ኢትዮጵያና ሱዳን ከወታደራዊ ግጭት እንዲቆጠቡና ውዝግባቸውን በንግግር እንዲፈቱ ሲሉ ጥሪያቸውን አቅርበዋል። ህወሓት ከኤርትራ ጋር ከጦርነት ውጭ ሌላ ምንም አማራጭ የለኝም ሲል የኤርትራን ጦር ለመበቀል መዘጋጀቱን አሳወቀ። ህወሓት ከኤርትራ ጦር ጋር በተናጠልም ሆነ በጋራ የሚደረግ የሰላም ንግግር አይኖርም ሲል ለጦርነት መዘጋጀቱን አሁን ላይ የህወሓትን ታጣቂ የሚመራው በታደሰ ወረደ በኩል አሳውቋል። ህወሓት ለ8 ወራት ያክል ሲዘጋጅበት እንደነበረ የገለጸው የህወሓቱ ጀነራል ታደሰ ወረደ አሁን ወታደራዊ ዝግጅቱን ማጠናቀቁንና ሻዕቢያ እያለ የሚጠራው የኤርትራ ጦር ለመደምሰስ የሚያስችል ሙሉ ዝግጅት ማድረጉን የህወሓት ሰራዊት ዋና አዛዥ የሆነው ጀነራል ታደሰ ወረደ ትላንት በሰጠው ጋዜጣዊ መግለጫ ላይ ሲናገር ነው የተደመጠው። የሻዕቢያ ሰራዊት በትግራይ ህዝብ ላይ የፈጸመው በደል መቼም አንረሳውም የሚለው ታደሰ ወረደ ሂሳብ እናወራርዳለን ሲል ዝቷል። ታደሰ ወረደ ይህንን በሚልበት ቅጽበት ግን ለኢትዮጵያ የምዕራብ እዝ መከላከያ ሰራዊት እጅ ሰጥቶ የህወሓት ታጣቂዎች በጭራሽ የውጊያ ስነ ልቦናም ሆነ አቅም የሌላቸው ህወሓት አስገድዶ ወደ ጦርነት እያስገባ መሆኑን ነው በዛሬው ዕለት የተናገሩትም። አሁን ላይ ከጦርነት ይልቅ ነገሮችን በሰላም ለመፍታት እየሰራው ነው የሚለው ህወሓት በኢትዮጵያ በኩል በንግግር የሚፈታ ነገር እንደማይኖር አመላክቷል። በዚሁ ንግግሩ ላይ አሁን በፌዴራል መንግስቱና በህወሓት በኩል ምንም አይነት የተኩስ አቁም ስምምነት የለም፣ የተኩስ ስምምነት ሳይሆን የተናጠል እርምጃ ነው ራሳችን ያደረግነው ያለው ታደሰ ወረደ ይኸው በህወሓት በኩል የተወሰነው ተኩስ አቁም እንዴት ይፈርሳል፣ በምን ሁኔታና መች ይፈርሳል የሚለውን የምናየው ይሆናል ያለው ታደሰ ወረደ ምናልባትም የተኩስ አቁም ወደ ድርድር የሚሸጋገር ከሆነ አብረን የምናየው ነው ሲል በቀጣይ ጦርነት ማቀዳቸውን በግልጽ አመላክቷል። ህወሓትን ጻድቅ አድርጎ ያቀረበው የትግራይን ወጣት ከመቀሌ እስከ ሸዋ ድረስ እንደ ቅጠል ያረገፈው ይኸው ጀነራል ታደሰ ከኤርትራ ጋር ስምምነት የማይታሰብ ነው ሲል አስረግጦ ተናግሮ የትግራይ ወጣትን ሙሉ በሙሉ ለማስፈጀት መወሰኑን አስረግጧል እየተባለ ብዙዎችም መነጋገሪያ አድርገውታል። ከኤርትራ ሰራዊት አንጻር እስካሁን ድረስ የኤርትራ ጦር በኃይል የያዛቸው በርካታ ቦታዎች አሉ ያለው ታደሰ ወረደ የኤርትራ ኃይል ችግሩን የማርገብ ፍላጎት እንደሌለው እናውቃለን። እናም ጦርነቱ የሚቀጥል ነው የሚሆነው፣ ከእነርሱ ጋር የተናጠልም ሆነ የጋራ ስምምነት አናደርግም ሲል ነው በኤርትራ ላይ ሲዝት የተደመጠው።
ጋዜጠኛ ተመስገን ደሳለኝ ወታደራዊ ሚስጥሮችን ይፋ በማውጣት በሚል ክስ ተመሰረተበት። የፌዴራል አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ ያቀረበው የክስ ዝርዝር ዛሬ ረቡዕ ሰኔ 22 ቀን 2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት ተነቧል። አቃቤ ሕግ በጋዜጠኛው ላይ ክስ የመሰረተበትን በትላንትናው ዕለት ቢሆንም የክስ መዝገቡ በተከፈተበት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሕገ መንግስትና የሽብር ጉዳዮች ወንጀል ችሎት ዳኛ የለም በመባሉ ጉዳዩ ለዛሬ ጠዋት ተቀጥሮ ነበር። ዛሬ ረፋዱን በተሰየመው ችሎትም በፍትህ መጽሔት ማኔጂንግ ዳይሬክተር ላይ የቀረበው ክስ በንባብ የተሰማ ሲሆን በጋዜጠኛ ጠበቃ በኩል የተነሳው የዋስትና ጥያቄም ተደምጦበታል። በጋዜጠኛ ተመስገን ላይ የቀረበው የመጀመሪያው ክስ በኢፌዴሪ የወንጀል ሕግም ወታደራዊ ሚስጥርን መግለጽ በተመለከተ የተደነገገ አንቀጽ ተላልፏል በሚል የቀረበ ነው። በተከሳሹ ላይ የተጠቀሰበት የወንጀል ሕግም አንቀጾ ማንኛውም ሰው በጠቅላላው በሕዝብ ዘንድ ያልታወቁትንና በጠባያቸው ከፍተኛ ቁም ነገር በመያዛቸው ምክንያት ላልተፈቀደለት ሰው ወይንም ለሕዝብ እንዳይገለጹ በሚስጥር የሚጠበቁትን ወታደራዊ ሚስጥርን ያላቸውን ማንኛቸውንም አይነት ሰነዶችን ወይንም መረጃዎችን ላልተፈቀደለት ሰው ወይንም ለሕዝብ መግለጽ ወይንም ማስተላለፍ ይከለክላል ይላል አዋጁ። ተመስገን ደሳለኝ ይህንን የወንጀል ሕግ አንቀጽ በመተላለፍ በሀገሪቱ ከፍተኛ የፖለቲካና የጦር አመራሮች መሃል የተደረገ ሚስጥራዊ ውይይትና የሀገሪቱን የጦር ኃይል መሳሪያ አቅም ለሕዝብና ላልተገቡ አካላት እንዲገለጽ በማድረግ ወንጀልም መከሰሱን አቃቤ ሕግ በክስ ቻርጁ ላይ አስፍሯል። ከሳሽ አቃቤ ሕግ ለዚህ ውንጀላው በማስረጃነት ያቀረበው ተመስገን ደሳለኝ በስራ አስኪያጅነት ይመራል ባለው በልህቀት ኮሚኒኬሽን ብሮድካስቲንግ ኃላፊነት የተወሰነ የግል ማህበር ስር በሚታተመው ፍትህ መጽሔት ላይ የወጡ አራት ጽሁፎችን ነው። ከአራቱ ጽሁፎች መካከል ደግሞ በፍትህ መጽሔት ባለፈው የካቲት 2014 ዓ.ም ታትሞ የወጣው የብርጋዴር ጀነራል ተፈራ ማሞ ቃለ ምልልስ ይገኝበታል። የጀነራሉ ሚስጥሮች በሚል ርዕስ ስር በመጽሔቱ በተስተናገደው በዚሁ ቃለ ምልልስ ላይ ተመስገን ደሳለኝ ጀነራሉ የነገሩትን ወታደራዊ ሚስጥሮችን ለሕዝብ ለማሳወቅ በማሰብ በሀገር መከላከያ ሰራዊትና ህወሓት መካከል ስለነበረው ውጊያ ወታደራዊ አመራሮች የተለዋወጡትን ሚስጥራዊ ንግግሮችና ግምገማዎችን በእትም ላይ እንዲገለጽ አድርጓል በሚል ነው አቃቤ ሕግ የከሰሰው። የምዕራብ ወለጋንና ሚዣን ጋር ወረዳ የተፈጸመውን የጅምላ ግድያ በማውገዝ በተካሄደው ሰላማዊ ሰልፍ ላይ የታሰሩ ተማሪዎች በአፋጣኝ ፍትህ እንዲያገኙ ኢሰመጉ ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ሰኔ 2 ቀን 2014 ዓ.ም መንግስት ሰላማዊ ሰልፍ የማድረግ መብትን በአግባቡ ያክብር ሲል ሰይሞ ባወጣው መግለጫው ላይ ነው አፋጣኝ ያለውን ፍትህ የጠየቀው። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንዲሁም በቤኒሻንጉል ጉሙዝ ክልል ሚዣን ጋር ወረዳ ሰነ ቀበሌ ውስጥ የተፈጸሙትን የጅምላ ግድያ በመግለጫው የጠቀሰው ኢሰመጎ የአዲስ አበባና የባህር ዳር ዩኒቨርሲቲ ተማሪዎች ያደረጉትን ሰላማዊ ሰልፎችም አስታውሷል። ጉባኤው ይህንን ድርጊት በማውገዝም ሰልፍ ያካሄዱ የአዲስ አበባና የባህር ዳር ዩኒቨርሲቲ ጥበብ ጊዮን ተማሪዎች በጸጥታ ኃይሎች አስለቃሽ ጭስና ኃይል በመጠቀም እንደተበተኑ፣ በሁለቱም ዩኒቨርሲቲዎች በነበሩ ሰልፎች ላይ የተደበደቡና የታሰሩ ተማሪዎች እንደሚገኙ ካሰባሰብኩት መረጃዎች ለመረዳት ችያለሁ ብሏል። በዚህም መንግስት የዜጎችን የመሰብሰብ መብት ማለትም ሰላማዊ ሰልፍ የማድረግ መብት እንዲያከብርና እንዲያስከብር፣ ተማሪዎቹ ላይ ድብደባና እንግልት የፈጸሙ አካላትም ለሕግ እንዲቀርቡ፣ እንዲሁም በሰልፉ ምክንያት ታስረው የሚገኙ ሰዎችም የአካል ነጻነታቸው እንዲከበርና ተገቢውን ማጣራት በማድረግም አፋጣኝ ፍትህ እንዲሰጥ ሲል ጠይቋል። ወደ ውጭ መረጃችን ስናልፍ የዩክሬን ወታደሮች ጦር አውርደው ያስቀመጥኩላቸውን ቅድመ ሁኔታ ሲቀበሉ ብቻ ጦርነቱ ያበቃል ስትል ሩሲያ አሳወቀች። ጦርነቱ የሚቆመው የዩክሬን ወታደሮች ጦር አውርደው ያስቀመጥኳቸውን ቅድመ ሁኔታዎች ሲቀበሉ ብቻ እንደሆነ ነው ያለችው ሩሲያ ኪየቭ ወታደሮቿ ጦር እንዲያወርዱ አድርጋ ቅድመ ሁኔታዎችን በተቀበለች ጊዜ ጦርነቱ ሊቆም እንደሚችል የፕሬዝደንት ቭላዲሚር ፑቲን ጽሕፈት ቤት ትላንት ማክሰኞ አስታውቋል። ሁኔታዎችን በማስመልከት ትላንት ጋዜጣዊ መግለጫ የሰጡት የክሬምሊን ቃል አቀባዩ ዲሚትሪ ፔስኮቭ እንዳሉት ከሆነ የዩክሬን ወገኖች ዛሬ ከማለቁ በፊትም ሁሉንም ነገር ማቆም ይችላሉ ብለዋል። ሆኖም ኪየቭ የሞስኮን ቅድመ ሁኔታዎች ማሟላት ግድ እንደሚሏት ገልጸው ወታደሮቿ ጦር እንዲያወርዱ ማዘዝም አስፈላጊ ነው ሲሉ ተናግረዋል። ፔስኮቭ ወደ ኪየቭ ታደርግ የነበረው እንቅስቃሴ ወደ ምስራቃዊ የአገሪቱ ክፍል ያደረገችው ሩሲያ በምስራቃዊ ዩክሬን የተጠናከረ ወታደራዊ ዘመቻ ላይ ትገኛለች። ሴቨሮዶኔትስክ የተባለችው የኢንዱስትሪ ከተማ ሙሉ በሙሉ በሩሲያ እጅ ስር መግባቷ ይታወሳል። ሩሲያ በምስራቅ ዩክሬን ዶንባስ ግዛት ላይ የሚገኙትን የሉሃንስክና የዶኔትስክ አካባቢዎችን ራስ ገዝ አድርጋ ነፃ ማውጣት ውጥን እንዳላት ነው በመጀመሪያም የተናገረችው። ይህ የተጠናከረ የሩሲያ ዘመቻ ስጋት ያሳደረባቸው የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ዓለም አቀፉ ማህበረሰብ ጦርነቱ የተያዘው የፈረንጆቹ ዓመት ከማለቁ በፊት የሚያበቃበትን መላ ይዘይድልን ሲሉ ጠይቀዋል። ጫና ከማድረግ በዘለለ የጀመሩትን የጦር መሳሪያዎችን ድጋፍ አጠናክረው እንደሚቀጥሉም ነው በቡድን 7 አባል ሀገራት ጉባኤ ላይ የተናገሩት። ግን በጉባኤው ላይ ሩሲያ ኪየቭ በሚገኝ የገበያ አዳራሽ ላይ የፈጸመች ያሉትን ጥቃት ያወገዘ የቡድን አባላቱ ጥቃት በጦር ወንጀል የሚጠይቅ ነው ሲሉ መናገራቸው የሚታወስ ነው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።